ምን አድርገዋል? ጋብዘውታል ኢየሱስን። እና ዝግጅት አለን፣ እዛ ዝግጅት ላይ ተጋበዝ ብለውታል። የሚገርመው ደግሞ ኢየሱስ የተሰጠውን ግብዣ ተቀብሏል። እና ይሄ የሚያስተምረን አንድ ትልቅ እውቀት ምንድን ነው? ጌታ የትኛውንም ማህበረሰብ፣ የትኛውንም በህብረተሰብ ክፍል ውስጥ ያለ ሰው ለመቀበል ዝግጁ መሆኑን ነው። አሜን። የተማረ ቢሆን ያልተማረ፣ የሃይማኖት ሰው ቢሆን ባይሆን፣ ማንም ቢጠራው ለመሄድ ዝግጁ ነው። እግዚአብሔር ይባረክ። እኛም እንዲህ መሆን አለብን። ሰፊ መሆን አለብን። አንዳንዴ የተበላሸ ስራቸውን ብቻ በማየት እንደ እርኩስ ሰዎችን መቁጠር አይገባም። እድል አለ። ለምን? የእግዚአብሔር መንግስት እስከተከፈተ፣ በሩ እስከተከፈተ ድረስ እኛ ልንዘጋ አይገባም። ገባችሁ? በእኛ አእምሮ ልክ ማጥበብ የለብንም። የእግዚአብሔር መንግስት ሰፊ ነው። ይሄው ጌታን ነዋ የምንከተለው አይደል? እሱ ሰፊ ነው። Still ፈሪሳውያን even እንኳን ይጠባበቁት ነበር የሚለውን አላውቅም detail ኡን፣ ግን በውስጥ እንኳን ለመክሰስ ሁሉ ዝግጅት ሁሉ ያላቸው ሊሆን ይችላል፣ ወይም ለማጥመድ ሊሆን ይችላል። ግን እሱ ግን ይሄን ሁሉ አልፎ ሲሄድ ይታያል። እኛንም እግዚአብሔር ይርዳን። ለምንድን ነው አንዳንዴ ሰዎች ወደ እግዚአብሔር ነገር መቅረብ ሲፈልጉ አማኞች እንቅፋት የሚሆኑበት ጊዜ አለ። ከሰዎቹ የተበላሸ ኑሮ የተነሳ እነኚህ ልክ በቃ ምሕረቱ የተዘጋባቸው አድርጎ መውሰድ አይገባም። ለምን? ጌታ እንደዛ አላረገም። የእሱ ፍቅር ሰፊ ነበረ። ሌላው የምናየው ምንድን ነው? ለሰው ሁሉ ጌታ መልካም ነበር። እስቲ አሜን በሉ። ይሄ ቀላል ነገር አይደለም። ለሰው ሁሉ መልካም ነው። ትክክለኛም ባህሪ ይሄ ነው። ለሰው ሁሉ አንድ ሰው ጥሩ ነው የሚባለው ለሰው ሁሉ መልካም ሲኖረው። በቅርብ አንድ ሰው ሲናገር እሰማ ነበረ በኢንተርኔት፣ ሰባኪ ነውና ምን አለ? እኛ ብዙ ጊዜ ሰዎችን የምንወደው with our personal preferences ነው አለ። ወይም ከኛ ምርጫ አንጻር ነው ሰዎችን የምንወደው፣ ወይም ከግል ምርጫችን አንጻር ነው። ለምሳሌ አንድ ሰው መጥቶ ጠጋ ብሎ እከሌን ለምን ወደድከው ወይም እከሊትን ለምንድን ነው የወደድሽው ተብሎ ቢጠይቅ reason አለን። ምን ትላላችሁ አለ? I love the way he talk, I love the way he behave ትላላችሁ አለ። ባህሪውን እወድለታለሁ ወይ ንግግሩ ደስ ይለኛል ወይም በሆነ ነገሩ ነው የምወደው ብላችሁ ነው reason የምታወጡ፣ reason out ታደርጋላችኋል። ኢየሱስ ግን out of the box of his personal preferences ሰዎችን ይወድ ነበር። ኢየሱስ ይባረክ። ለዚህ ጥሩ ማረጋገጫ የሆነው ምንድን ነው የሚለው? ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል። አየህ፣ ገና ኃጢአተኛ ሳለህ ጌታ ኃጢአት እንደማይወድ ይታወቃል። ግን ኃጢአተኛ ሳለህ የሚወድ ጌታ ነው። እና ምን አለ? በጣም ደስ አለኝ። ኢየሱስ ወደ መስቀል ሲሄድ ይወዳቸው የነበረው ወይም በጣም ደስ ይሰኝባቸው የነበረው ያ መስቀል ያገዘውን ሰውዬ መስቀል ተሸክሟል። አንዳንድ ሰው ጌታን ተቀብሎ እዛ ሲያለቅሱ የነበሩ እናቶች፣ መቃብር ያዋሰውን ሀብታም ሰውዬ ምናምን ብቻ አልነበረም። Illegally convict ያደረጉትን jury ወይም ዳኞች እንኳን ይወድ ነበረ ይላል። ሃሌሉያ። ደግሞ ስቀለው ስቀለው ይል የነበረውን ሕዝብ ይወድ ነበር። ሲያንገላቱት የነበሩትን የሮማውያን ወታደሮች ይወድ ነበር። እና አየህ፣ አሁን ይሄ ነው የመለኮታዊ ፍቅር አቅም፣ ከሰው አቅም በላይ። ይሄ በሰው እውቀት የሚሆን ነገር አለ፣ በሰው ችሎታ የሚሆን ነገር አለ አይደል? ሰው እየወገሩት ሰው መውደድ መቼም የሚታሰብ ነገር አለ። ግን የጌታ ፍቅር እዛ ድረስ ነበር። ምን ያህል ጥልቅ እንደሆነ የሚያሳየን ነው። እና ፈሪሳውያንን ይወዳቸው ነበር ማለት ነው። ሄዷል ቤታቸው አብሯቸው ሊጋበዝ፣ ያውም የፈሪሳውያን አለቃ ቤት ነው የሄደው። ሌላው ምንድን ነው? ስለኛ መልካምነት ሲታሰብ አንዳንዶቻችን ብዙዎቻችን መልካም ነን፣ ጥያቄ የለውም። አለ አይደል? የጌታ ፍቅር አለን፣ እንወዳለን ምናምን፣ ግን ምንድን ነው የተሸፈነ ነው። ገባችኋል? የተከደነ ነው። በቃ በጠርሙስ ውስጥ ያለ ሽቶ ምንም አይነት ውድ ይሁን፣ ምንም አይነት ሽታው ሀገር የሚነቀንቅ ይሁን፣ እንዲያው ሰው ሊያሸተው የሚናፍቅ ይሁን፣ እስካልተነፋ ሽቶ ሊታወቅ አይችልም። አይደል? እስካልተነፋ ሄዳችሁ ሽቶ በአይን አይታችሁ መግዛት አይቻልም። አይደለም? ሽታው ለዚህ ነው እንዳውም sample ምናምን ያስቀምጣሉ አይደል? ሄዳችሁ እንዲህ። ለዚህ ነው መጽሐፍ ቅዱስ ከተሰወረ ፍቅር ይላል የተገለጸ ዘለፋ ይሻላል። የተሰወረ ፍቅር ስራ ላይ ስለማይውል ጥቅም እንደሌለው ተነግሯል። እና መልካምነታችን መገለጥ መቻል አለበት ለማንም። ሌላው እዚህ ጋር የምናየው ጌታ እድል ሲያገኝ መልካምነቱን ማሳየት፣ እድል ሲያገኝ የጌታን ስራ ማሳየት ይፈልጋል። እድል ሲገኝ እግዚአብሔር ይርዳን። እኛም እድል ስናገኝ ያንን ነገር መግለጥ እንድንችል። ልክ እንግዲህ እዛ ቤት ሲገባ አንድ ሆዱ የተነፋ ሰው በፊቱ ነበር ይላል። ይሄ ሰው በምን ምክንያት እዛ ዝግጅት ላይ እንደመጣ አይታወቅም። ምናልባት የፈሪሳዊው ዘመድ ሊሆን ይችላል። ምናልባትም ለፈተና ይሆን የሚያመጡት ይሁን አይታወቅም። ግን አንድ ችግር ያለበት፣ ጥያቄ ያለበት፣ በህይወቱ ፈተና ያለበት ሰው፣ በሽታ ያለበት ሰው ወደ እሱ መጥቷል። Dropsy ነው፣ dropsy ነው የሚባለው በእንግሊዝኛው። ይሄ የሆድ መንፋት በሽታ ነው I think። ይሄ ሰው በዛ ስፍራ ተገኝቷል። አንድ የገረመኝን ነገር ልንገራችሁ። ስለ ኢየሱስ ክርስቶስ ፈውስ፣ ስለ ኢየሱስ ክርስቶስ ተአምራት ሳይ ወይም ሳጠና የገባኝ አንድ ነገር፣ ተአምራቶቹን ለእሱ ተቀባይነት ምክንያት እንዲሆኑ አይጠቀምም ነበር። ምን ማለት ነው? ለምሳሌ ፈሪሳውያን እሁድ እሁድ ሲፈወስ ሰው ደስ አይላቸው አይደል? ለምን? ከመንፈሳዊ ነገር ጋር አገናኝተው እሁድ ስራ እንደተሰራ ስለሚያስቡ እሁድ ለምን ይፈውሳል? እሁድ መፈወስ ቢተው፣ ሰኞ፣ ማክሰኞ፣ ሮብ ቢፈውስ እኮ acceptance ያገኛል፣ ተቀባይነት ያገኝ ነበር። ግን እንደዛ ብሎ ነገር የለም። ጌታ እስካመነበት ድረስ ይሰራል። አሜን። ሰዎች accept አደረጉ፣ ሰዎች አጨበጨቡ፣ ተናደዱ ምናምን አይደለም የሚያስበው እሱ ስራው በትክክል ተሰርቷል ወይ፣ እንደ እግዚአብሔር ቃል ተሰርቷል ወይ ነው የሚለው። አየህ እንጂ ፈሪሳውያንን አሁን ይኸው ሊቆጡ እንደሚችሉ እኮ አውቋል። ገና ይሄን ሰው አይቶ ምንድን ነው ያላቸው? ኢየሱስም መልሶ ይላል ቁጥር 3 ላይ በሰንበት መፈወስ ተፈቅዷል ወይስ አልተፈቀደም ብሎ ለሕግ አዋቂዎችና ለፈሪሳውያን ተናገረ ይላል። እዛ የተሰበሰበው አስብ፣ የፈሪሳዊ አለቃ ቤት ነው ያለው፣ አለቆች ነው ያሉት፣ ፈሪሳውያን ነው ያሉት፣ ጸሐፍት ነው ያሉት፣ የሕግ አዋቂዎች ነው ያሉት። አሁን ሊያጠምዱት እንደሆነ እንደሚችሉ ያውቃል። ሰንበት ብለው ነገር እንደሚያነሱ ያውቃል። ከዚህ በፊትም ብዙ ጊዜ አንስተዋል። ግን ምንድነው ጠየቃቸው? ተፈቅዷል ወይስ አልተፈቀደም አላቸው። አሁን እነሱ ደግሞ እንደዚህ አይነት ከዚህ በፊት የመለሰውን መልስ ስለሚያውቁ እነርሱ ግን ዝም አሉ ይላል። ይዞም ፈወሰውና አሰናበተው ይላል። ኢየሱስ የተባረከ ይሁን። አንድ ነገር ልንገራችሁ። የምታደርጉት ነገር በዘመናችሁ ሁሉ ከእግዚአብሔር ጋር ትክክል ከሆነ፣ በእግዚአብሔር እይታ ትክክል ሆነ፣ እንደ እግዚአብሔር ቃል ከሆነ ሰዎችን ለማስደሰት ብላችሁ ምንም ነገር አታድርጉ። ያንን የገባችሁን እውነት እንደ እግዚአብሔር ቃል ሲመዘን ትክክል የሆነውን አድርጉ። ይሄ መጽሐፍ ቅዱሳዊ ነው። ጌታ ያደርገው ይሄንን እንጂ እዛ ጋር ብዙ ሕዝብ እኮ አሳዝኗል ወይም ደስ አልተሰኙም። ምናልባትም ያ ትልቅ አዳራሽ በሰንበት ምንም እንቅስቃሴ ማድረግ አይቻልም የሚል ሕዝብ ነው። ግን ጌታ እዛ ጋር በሰንበት ባይፈውስ መሰረታዊ ትምህርት ያበላሻል። አያችሁ፣ አንዳንዴ እኮ challenge ተደራርጎ እንትን ማድረጉ ጥሩ ነው። አለዛ ልክ የፍቅር የሚመስል ትህትና የሚመስል ግን ቢተወ መሰረታዊ ትምህርት ይበላሻል። ከዛ በኋላ ሰንበት ብለን ይኸው ዛሬ ጉድ ይፈላ ነበር። ገባችሁ አይደል? እስከ መጨረሻው ድረስ ትልቅ ታሪክ ነበር የሚፈጠረው። ግን እውነታው ላይ ስለቆመ በወቅቱ ይናደዱ ይበሳጩ፣ እዛ እውነት ውስጥ መግባት ነው ያለባቸው። ለምን? ዋናው አስተማሪ እሱ ነው።
ከፈወሰው በኋላ ግን ከዚህ በፊት ሲጠይቀው የነበረ አይነት ጥያቄ፣ እዚሁ ሉቃስን ስናጠና ያየነው አይነት ጥያቄ ይጠይቃቸዋል። የጠየቃቸው ምንድን ነው? ከእናንተ አህያው ወይስ በሬው በጉድጓድ ቢወድቅ በሰንበት ወዲያው የማያወጣው ማን ነው አላቸው ይላል። ስለዚህም ነገር ሊመልሱለት አልተቻላቸውም። በሬያችሁ ገደል ከገባ ታወጣላችሁ፣ በሰንበትም ይሁን በምንም ቀን። አህያችሁ ጉድጓድ ከገባ ሰንበት ነው ምናምን ነው አትሉ፣ ጉድጓድ ገብቷል። ይሄም ደግሞ ለበሬው ለአህያው አዝናችሁ አይደለም፣ ንብረታችሁ ስለሆነ ነው፣ ገንዘባችሁ ስለሆነ ነው። ግን ለሕግ ተቆርቋሪ ከሆናችሁ፣ አሁን እንደው እንደዚህ ብስጭት የሚያደርጋችሁ ሕግ ተነካ ምናምን የምትሉት የእውነት ከሆነ እናንተም ላይ apply ማድረግ አለባችሁ። ሰው ላይ ሲሆን ብቻ እየደፈደፋችሁ የሰው ሆድ መነፋት፣ ጉብጠት፣ እጅ ማጠር ምናምን ምንም የማይመስላችሁ፣ ግን የእናንተ ሲሆን በሬ አህያ ገደል እንኳን መግባቱና መሰበሩ ወይም መጎዳቱ እንኳን ደስ የማይላችሁ እናንተ ሕግ አክባሪዎች ሳትሆኑ ግብዞች ናችሁ ነው የሚላቸው። እና ይሄ እንግዲህ ተገልጦ ነው፣ ጌታ ሽፋኑ ሲገልጠው ነው። አንዳንዴ በሽፋን የተሸፈነ ማንነት አለና ጌታ እሱን ሲያነሳው ከውስጥ ይታያል። እና የነሱ አሁን አየህ ለሃይማኖት እንደቀኑ ነው የሚታወቀው። የመንፈሳዊ ነገር ቅናት የሚታዩ ሽፋኑ ላይ ግን ሲገለጥ አይደለም፣ ከውስጥ ግብዝነት ነው። ሽፋኑ ሌላ የሆነ ህይወት እንደሆነ ጌታ ተናግሯል። ይኸውላችሁ እዚህ ጋር ከላይኛው ጋር በተያያዘ አንድ ነገር መናገር የምፈልገው አለ። እንዴት ሰዎች treat እንደሚያደርጉ ይላል አንድ ጽሑፍ ሳነብ፣ አንተን ሰዎች ወይም አንቺን እንዴት treat እንደሚያደርጓችሁ ልትወስኑ አትችሉም። አይደል? የሆነ ሰው መጥቶ ቢያቃልልህ፣ ቢሰድብህ ወይ ቢያከብርህ ሰውየውን ሆነ ምን ማድረግ ትችላለህ? አይደል? ምንም ማድረግ አይቻልም። ሰውየው እንዴት treat ማድረግ እንዳለበት ልትነግረው ወይ ልትወስን አትችልም። ሰው መጥቶ በፍቅር ሊቀርብ ይችላል፣ ጥሩ ነው። አንዳንዴ ያለ ፍቅር ሊቀርብ ይችላል። በስድብ ሊሆን ይችላል፣ በማቃለል ሊሆን ይችላል፣ በተለያየ መንገድ ሊቀርብ ይችላል። እሱን ልትወስን አትችልም ይላል። ልክ ነው። ሰውየው ሌላ ስለሆነ። ሌላው ሰዎች ስላንተ መጥፎ እንዳያወሩ ልትከለክላቸው አትችልም። አይደል? ይሄም ከአንተ ውጪ ነው። ሌላ ሰው ስለ እኔ መጥፎ ሊያወራ አይችልም፣ ወይ ስለ አንቺ ስለ አንተ ጥሩ ያልሆነ ነገር ሊያወራ አይችልም። እሱ ልትከለክል አትችልም። ግን የምትችለው ምን እንደምትመልስ ግን ተጠንቀቅ ይላል። እሱን መከልከል ትችላለህ። ራስና እነኚህ ነገሮች ሁሉ በዙሪያ የሚመጡት ነገር አንተን ለማንቀሳቀስ ነው ወይም አንቺን ለማንቀሳቀስ ነው። ስለዚህ እዛ ላይ ጥንቃቄ ማድረግ ይገባል ይላል እና ጌታ ይሄንን ስታዩ እሱ ከነሱ የተበላሸ ኑሮ የተነሳ በቃ ነገሮች ሲያበለሻሽ አታዩ። Speed ኡን ሳይቀንስ ወይም ሳይጨምር በዛው speed ይሄዳል። የግብፃውያን የአረቦች ተረት ነው የተባለው፣ ውሻው ይጮሃል ግመሉ ግን ይሄዳል አሉ። አየህ፣ አይታችሁ እንደሆነ አለ በእንትን አይቻለሁኝ በስዕል ነገር እና ውሻው ከኋላ ኦ ኦ ይልበታል፣ ግመሉ speed ኡን አይጨምርም speed ኡን አይቀንስም ይሄዳል ይላል። አንደኛ ምን እንደማያደርገው ያውቃል። እና እንደዛ ሁኑ። ጠላት አንዳንድ የገባችሁ በግራ በቀኝ አድርጎ speed ኣችሁ እንዲጨምሩ አለ እንድታበላሹ ወደኋላ እንድትቀሩና ተስፋ እንድትቆርጡ የሚያመጣው ነገር አለ። እናንተ ግን መቀጠላችሁን አትተው። በእግዚአብሔር መንገድ ላይ መቀጠሉ ነው ትክክል። አለዛ እርምጃችሁ ወደኋላ ወይ ወደፊት ከሄደ ጠላት ያሰበውን ያው ውሻው የጮኸበት ዓላማ ተፈጸመ ማለት ነው። እንደዛ እንዳይሆን መጠንቀቅ ያስፈልጋል። እና ራሳችሁን እዩ፣ በሰው ላይ ከመፍረድ በፊት ራሳችሁን ተመልከቱ ነው ያላቸው። ይሄም ከዚህ በፊት በተለያየ መልክ ስለተነጋገር በስፋት እዚህ ላይ ማውራት አያስፈልገኝም። ወደ ቁጥር 7 ስንመጣ ሲያቀብጣቸው ኢየሱስን ጋብዘው ገባ። ኢየሱስን ከጋበዝክ አንዳንዴ ዝም ብሎ ሰርጉ ላይ አጨብጭቦልህ አይደለም የሚሄደው። ኢየሱስን ከጋበዝክ ለብዙ ነገር ዝግጁ መሆን መቻል አለብህ። የተበላሸውን የቤትህን ስርዓት ያናጋባ።
እንዲስተካከል የሚያደርገው ነገር አለ እና ያንን ዋጋ ለመክፈል ዝግጁ መሆን ያስፈልጋል። እና ይታይ የተከበሩ ሰዎች ናቸው እነኚህ ሰዎች። ቤታቸውን የጋበዙት በጣም ትልልቅ ሰዎች ሞሉበት። ቆሞ ምን አለ? የታደሙትንም የከበሬታን ስፍራ እንደመረጡ ተመልክቶ ምሳሌ ነገራቸው ይላል። እንዲህ ሲል ማንም ለሰርግ ቢጠራህ በከበሬታ ስፍራ አትቀመጥ፣ ምናልባት ከአንተ ይልቅ የከበረ ተጠርቶ ይሆናልና አንተን እርሱንም የጠራው መጥቶ ለዚህ ስፍራ ተውለት ይልሃል። በዚያን ጊዜም እያፈርክ በዝቅተኛው ስፍራ ልትሆን ትጀምራለህ። ነገር ግን በተጠራህ ጊዜ የጠራህ መጥቶ ወዳጄ ሆይ ወደ ላይ ውጣ እንዲልህ ሄደህ በዝቅተኛው ስፍራ ተቀመጥ። ያን ጊዜም ከአንተ ጋር በተቀመጡት ሁሉ ፊት ክብር ይሆንልሃል። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን የሚያዋርድም ከፍ ይላል ይላል። አይ ጌታ፣ ይኸው የጀመረው ትምህርቱን እዛ ካየው ሁኔታ ነው ይላል ክፍሉ። ቀስ ብላችሁ ስታዩት አይደል? ሲገባ ሁሉም ግጥም አድርጎ ዋናው ቦታ ተቀምጦ ወደ ኋላ ያለው ባዶ ነው። ከዛ ጌታ ምን አላቸው? ምሳሌ ነገራቸው ይላል። ማንም ለሰርግ ቢጠራ ወይም ልዩ ዝግጅት ኖሮ ስትጠራ ተሮጦ ፊት ሄዶ ቁጭ አይባልም። ገባህ? ተንደርድረህ ሶፋው ላይ ሄደህ ቁጭ አትበልም። ለጊዜው ሊያምርብህ ይችላል። አንድ 10 ሰው አድንቆ ሳይጨርስ አዳራሹ እየሞላ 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 ሲመጣ ከአንተ የተሻለ ሰው የተጋበዘ አለ። ይኸው በ military ብናስቀምጠው፣ በወታደራዊ እንትን ብናስቀምጠው ጥሩ ነው፣ ማዕረግ እንዲባል። እና እንግዲህ ወታደር፣ ተራ ወታደር የሚባል አለ፣ 10 አለቃ፣ 50 አለቃ፣ 100 አለቃ፣ ሻለቃ፣ ኮሎኔል የሚባሉ አሉ። እና ምናልባት አንድ ኮሎኔል መጥቷል እንበል እና ሲያይ አዳራሽ ውስጥ ከሁሉ ተራ ወታደር ነው የሞላው። ሲያይ እዛ ጋር 100 አለቃ፣ 50 አለቃ ነው ያለው እና አይቶ ከኔ የተሻለ ሰው የለም ብሎ አንድ የተቀመጠው ሶፋ ስፍራ ሄዶ ግጥም አለበት እንበል። ከዛ ባለቤትየው የጠራው አይደለም ያስቀመጠው፣ በሰው ቤት ሄዶ ራሱን የክብር ስፍራ ላይ የተቀመጠው። ከዛ ለካ ጀነራል ለካ ተጋብዟል። አያውቅም። ባለቤትየው ደግሞ ያውቃል፣ እሱ አይደለም ያስቀመጠው። ከዛ ጀነራሉ ሲመጡ፣ ጀነራሉ እስኪመጡ ድረስ ተቀምጧል። ሲመጡ ይዞ ጀነራሉ መጣ። ወንድም ተነስ፣ ይሄ እኮ ያንተ አይደለም የጀነራሉ ነው ሲለው በ50 አለቃው፣ በ10 አለቃው፣ በተራ ወታደሩ ፊት ውርደት ሆኖ ገባ። አሁን ቦታው ስለሞላ ከተራ ወታደሮቹም በታች ነው የሚቀመጠው ነው የሚለው። ከባድ ነው። ይሄ ደግሞ ደስ የሚል principle አይደል? በጣም የሚሰራ፣ ለመንፈሳዊ ብቻ ሳይሆን ለዓለምም የሚሰራ ነው። እና ፈጥነህ አትቀመጥ። ምንድን ነው ይሄ? ምን ማለት ነው? በዚህ ውስጥ የምናያቸው ነገሮች አሉ። አንደኛው የምናየው ምን መሰላችሁ? ተራ በሚመስሉ በህይወት ኑሯችን ውስጥ ሰዎች እንደሚመዘኑ ያሳያል። ገባችሁ? ቀላል የሚመስል አሁን ሰርግ ቤት ሄዶ መቀመጥ ከመንፈሳዊ ነገር ጋር ምን ግንኙነት ያለው ይመስላል? አለው። ምን ማለት መሰለ፣ የሰውዬ ሄዶ እዛ ቂብ ያለው ከሁሉ ይልቅ እኔ ነኝ የምበልጠው ነው እኮ ያለው። አየህ፣ ትምክተኛ ነው የሰውዬ። ከኔ በላይ ማን አለ ብሎ ነው ሄዶ የተቀመጠው። ክፍሉ እንደዛ ነው። ቀስ ብላችሁ ስታነቡ የሚያሳየው። ከሁሉ በላይ ለራሱ ያለው ግምት የተሳሳተ ሰው ነው። ይኸውላችሁ ለራሳችሁ ግምታችሁን እንዳታበላሹ። ገባችሁ? ምን ማለት ነው? ከሰው የተሻልክ እንደሆንሽ ወይ እንደሆንክ ከገመትክ ትሳሳታለህ። ግን ታች ነኝ ካልክ አትሳሳትም። እስቲ አሜን በሉ። እግዚአብሔር ይባረክ። ዝቅተኛ ነኝ ካልክ ምንም ውድድር ውስጥ አልገባህማ። ግንስ የኔ አመለካከት ከሰዎች የተሻለ ነው በአፍ ላይ ይባል ይችላል። ግን ኑሮ ነው የሚገልጠው። አያችሁ፣ አሁን የሰውዬ እኮ አልተናገረም፣ እኔ ነኝ የተሻልኩት ምናምን አላሉም እነኚህ ሰዎች። ግን ሄደው የተቀመጡበት ስፍራ እኔ የተሻልኩ ነኝ እንዳሉ ተናገረባቸው። ስለዚህ ምን ሆነባቸው ይላል? በሁሉ ፊት ውርደት ሆነባቸው። ሌላው ይህ ክፍል የሚያሳየን ትዕቢት የሚባለውን ነገር ነው። ጌታ የተናገረበት እዚህ ጋር ቁልፍ ነገር ትዕቢት ነው። ራስን ከሌሎች የተሻሉ አድርጎ መቁጠር ትምክት ነው፣ ትዕቢት ነው። ብዙ ጊዜ የምንለው ነገር አለ።
ማንም ከማንም የተሻለ ነኝ ማለት አይችልም። የተሻለ እንደሆናችሁ ብታስቡ እንኳን የተሻላችሁት በአንድ ነገር ብቻ ነው የሚሆነው። በሌላ ነገር እንደምትበለጡ ወይም እንደምንበለጥ ማወቅ ያስፈልጋል። ተግባባናል። በሁሉ ነገር የበላይ መሆን አይቻልም። አይደለም እንዴ? እስቲ አሁን በሩጫ አንደኛ ወጣ ሰው በእግር ኳስ አንደኛ ነው እንዴ? አይደለም እኮ፣ በቃ በሩጫ ብቻ ነው። ግን በሩጫ አንደኛ ስለሆነ እኔ የዓለም አንደኛ በሁሉ ነገር ማለት ይችላል? አይችልም። ስለ ሩጫ ሲወራ ብቻ ያንን ማለት የሚችለው። እና ምንድን ነው በህይወታችን ያለን የልብ ጌታ እዚህ ነገር ላይ በተለይ በጣም serious ነው። በጣም ወገኖች የምነግራችሁ ራስን ማዋረድ ዋና የክርስትና ትምህርት ነው። ዋና ቁልፍ key፣ በቃ ዋና ነው ይሄ ክፍል ዛሬ የምናየው። ብዙ የመጽሐፍ ቅዱስ ክፍሎች ተነግረዋል። እና ጌታ ምን አለ ከዛ በኋላ? ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን የሚያዋርድ ግን ምን ይላል? ከፍ ይላል። ይሄ ክርስትና ዋና ዋና ትምህርት ነው። ከላይ ያየነው ባለፈ የተመለከትነው አለ። ፊተኞቹ ኋለኞቹ የሚለው፣ ራሱን ከፍ የሚያደርግ ይዋርዳል የሚለው እነኚህ በጣም በዓለም ዘንድ ራሱ የሚታወቁ ጥቅሶች ናቸው አይደል? ራሱን ዝቅ የሚያደርግ ከፍ ይላል፣ ፊተኞቹ ኋለኞቹ ይሆናሉ። ብዙ ጊዜ የሚነገሩ ጥቅሶች ናቸው። ይሄኛው የዛሬው ግን የምናየው በተለይ በአማኝ ሕይወት ወሳኝ ቁልፍ ነገር ነው። ፊልጵስዩስ ምዕራፍ 2 ከ5 እስከ 11 በጣም የምታውቁት የመጽሐፍ ቅዱስ ክፍል ነው። ኢየሱስ ራሱን እንዴት እንዳዋረደ የተነገረበት ነው። እና እሱ ክፍል ግን ምዕራፍ 2 ቁጥር 5 ላይ የሚለው በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ነው የሚለው። በክርስቶስ ኢየሱስ ውስጥ የነበረው ይሄ ሐሳብ በእናንተ ዘንድ ይሁን ይልና ምንድን ነው ብለን ጓጉተን ስንጠብቅ በጌታ ውስጥ የነበረ በአንተ ውስጥ ይሁን ሲባል ደስ ይላል። ምን ይሆን ያስብላል ብለን ጓጉተን ስንጠብቀው እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። የባሪያ መልክ ያዘ፣ በሰው ምሳሌ ሆነ፣ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ለሞት ያውም እስከ መስቀል ሞት እንኳ የታዘዘ ሆነ ይላል። እንዴት አድርጎ እንደወረደ ያሳያል ታች ድረስ። ቁጥር 10 አካባቢ ስትመጡ ግን በዚህ ምክንያት ደግሞ ይሄን ያህል እሱ ስለወረደ እግዚአብሔርም ያለ ልክ ከፍ ከፍ አደረገው ይላል። ከስምም ሁሉ በላይ ያለውን ስም ሰጠው ይላል። እና አሁን ለከፍታ ሌላ ታሪክ መፍጠር አያስፈልግም፣ አይቻልም። አንድ ሰው መክበር ከፈለገ በእግዚአብሔር ቤት ራሱን ዝቅተኛው ስፍራ ላይ ማድረግ አለበት። ይህ መጽሐፍ ቅዱሳዊ እውነት ነው። እያወቀ አላዋቂ መምሰል አለበት። እየቻለ እንደማይችል ይህን ሲያደርግ እኮ አይናቅም፣ አይዋረድም። የሚያከብረው ጌታ ያከብረዋል። ስለ ራሱ ከቆመና ወይም ስለ ራሷ ከቆመች ወይም እኔ እንደማውቅ ነኝ ከተባለ ግን ክብሩ ሊመጣ አይችልም። መጽሐፍ ቅዱስ እንደውም የሚለውን እናያለን። ምሳሌ 25 ቁጥር 6 ላይ እንዲህ የሚል ቃል አለ። በንጉሥ ፊት አትመካ፣ በታላላቆችም ስፍራ አትቁም፣ ወደዚህ ከፍ በል ብትባል ይሻልሃል ይላል። ይሄ ቅድሙ ጥቅስ ማለት ነው። እንደውም ይሄኛው ንጉሱ በንጉሱ ምንድን ነው የሚለው? ዘለህ ሄደህ ንጉስ ፊት ቆመህ እኔ የተሻልኩ ነኝ አትበል፣ ወደዚህ ና ብትባል ይሻልሃል፣ አንተ ታች ተቀምጠህ ነው የሚለው። እና ጌታ ካለው እንደውም ከዚህ ጥቅስ ጋር ተያያዥ የሆነ ንግግር እንደተናገረ እናያለን። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 5፣ ትዕቢተኛ እግዚአብሔር ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ይኸውላችሁ ሁል ጊዜ በጣም አንድ እንድታውቁት የሚያስፈልገው ነገር ከትዕቢት ጀርባ ውርደት አለ። በቃ ይሄ ሕግ ነው። መጽሐፍ ቅዱስ ይሄን ደጋግሞ ምሳሌ ላይ በተለይ በጣም ሰለሞን ደጋግሞ የነገረው ነገር ቢኖር ይሄን ትዕቢተኛ እንደሚዋረድ፣ ትሑታን ከፍ እንደሚሉ ደጋግሞ ተናግሯል። ምሳሌ 18:12 ላይ፣ ምሳሌ 18:12 ሰው ሳይወድቅ በፊት ልቡ ከፍ ከፍ ይላል ይላል።
ትህትና ግን ክብረትን ትቀድማለች። ሃሌሉያ። አይ በጣም ልቡ ከፍ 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 የሚል ሰው ካየህ ሊወድቅ ነው። ግን ትህትና ካየህ ደግሞ ክብረት የምትባል ወይም ክብር ከጀርባው አለች። ከፊት ለፊት ትህትና ካየህ አዎ ይሄ ሰው ትልቅ ቦታ ይደርሳል፣ ይሄ ሰው ኦ ብለህ መገመት ትችላለህ። ትዕቢት ካየህ ውድቀት መገመት ትችላለህ። ትህትና ካየህ ክብር መገመት ትችላለህ። ለምን ትቀድማለች ትቀድማለች ይላል። ምሳሌ 11 ቁጥር 2 ላይ፣ ምሳሌ 11 ቁጥር 2 ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች ይላል። ትዕቢት ከመጣች ምን ትመጣለች? ውርደት ትመጣለች። ሌላው ከዚሁ ጌታ ካሳየን ነገር ጋር በጣም የሚሄደው ምሳሌ 25 ቁጥር 27 ላይ ያለ ቃል ነው። ምሳሌ 25 ቁጥር 27 ብዙ ማር መብላት መልካም አይደለም፣ እንዲሁ የራስን ክብር መፈለግ አያስከብርም ይላል። ብዙ ማር መብላት መልካም አይደለም ይላል። ይኸውላችሁ 25 27 የራስ ክብር በመፈለግ ክብርን ማምጣት አይቻልም። ይኸውላችሁ ስሙ ይሄንን፣ ራስን በማዋረድ ነው ክብር የሚመጣው። ከኔ ጋር ናችኋል? በቃ በየትኛውም ዘመን ክብር ፈልገው ወደ ክብር የመጡ ሰዎች የሉም። በእግዚአብሔር ቤት ማለት ነው። ራሳቸውን አዋርደው ዝቅ ብለው ትንሹን ስፍራ የያዙ ሰዎች ግን ለክብር ታጭተዋል። ለመጽሐፍ ቅዱስ ምንድን ነው የሚለው? እዛ ዳንኤል ላይ ዳንኤልን በትዕቢት እዛ እየተንጎራደደ ለክብሬ የሰራሁሽ ባቢሎን እያለ ሰገነቱ ላይ ቆሞ ከተማዋን እያየ ሲናገር ድምፅ ከሰማይ ወደቀ። ዛሬ መንግስት ከአንተ ተቆርጣለች አለ። እና በኋላ በነቢዩ የተነገረው ምንድን ነው? ሳር እንደሚበላ እንደዚህ መከራ እንደሚደርስበት የተነገረውና እግዚአብሔር ምን አለው መሰላችሁ? እግዚአብሔር ትዕቢተኛው እንዴት እንደሚያዋርድ አለውና ከትሑታን ጋር ግን በከፍታ ስፍራ እግዚአብሔር ይቀመጣል። ሃሌሉያ። አይ እግዚአብሔር የወደደውን ትሁቱን ሰው ያከብረዋል አለ። አንተ ትዕቢተኛ ስለሆንክ መዋረድ አለብህ፣ እችላለሁ ስላልክ እንደማትችል ማየት አለብህ ብሎታል። እና የከፈለው ዋጋ ሁላችን የምናውቀው እና ብዙ መጥቀስ ይቻላል። ትዕቢት ውርደት እንዳለው ወይም ራስን ከፍ ማድረግ እንደማያስከብር በተለያዩ የመጽሐፍ ቅዱስ ክፍሎች ላይ ተጠቅሷል። ትሁቶች ግን እንደሚከብሩ እዛ እንደ ጴጥሮስ ምዕራፍ 5 ቁጥር 6 ላይ ብዙ ጊዜ የምንጠቅሰው ጥቅስ፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁ አዋርዱ አይደል? እርሱም በጊዜው ከፍ ከፍ ያደርጋችኋል ይላል። ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ ዝቅ በሉ፣ እኔ አልችልም በሉ። እግዚአብሔር የሚችለው እግዚአብሔር ይመጣል ነው የሚለው። በጊዜው ይላል። ግን በጊዜው የሚለው የሚያሳየን ነገር አለ። ትንሽ ህመም አለ። በተጠበቀው ነገር አይሆንም። ነገ አይሆንም። ዛሬ ራስን ስላዋረድክ ነገ ክብር ይመጣልሃል ማለት አይደለም። ትንሽ የምታልፍበት መንገድ አለ። ጊዜው የሚባል ነገር አለ። እሱም መጠበቅ አማራጭ ነው። ስለ ሰይጣን ስታነቡ ኢሳይያስ 14ም ላይ ሕዝቅኤል 28ም ስታነቡ ስለ ሰይጣን የተጣለበት ዋና አንዱ ቁልፍ ትዕቢት ነው። ከፍ ከፍ ላለው ራሴን በልዑል መሰላል። እንዳውም ያው የአማርኛችን አጠቃቀም ከፍ ከፍ ላለው ሲል በውስጥ ታዋቂነት እኔ የሚል አለው አይደል? እኔ ከፍ ከፍ ላለው ግን አይባልም። ያው በቋንቋ አነጋገር አለ። እኔ እሄዳለሁ አይባልም። እሄዳለሁ ካልኩ እኔ ማለት በውስጥ ታዋቂነት እንዳለ ይታወቃል። በእንግሊዝኛው አነጋገር ግን እኔ ተብሎ ይጠቀማል። እና እዛ ክፍል ላይ ስታጠኑ አምስት ጊዜ እኔ ብሏል። ሰይጣን ማለት ነው። እኔ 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 እንዲህ ያደርጋለሁ፣ እኔ እንደዚህ እላለሁ፣ በልዑል መሰላ እኔ እኔ እና ያኔነቱ መጨረሻ ላይ እግዚአብሔር ግን እንደጣለው ከዛ ከእሳት ድንጋዮች መካከል አወጣው አመድ ነህ ብሎ ወደ ምድር እንደጣለው ይናገራል። እና ለሰይጣን እንኳን ለውድቀቱ ትልቁ ምክንያት ትዕቢቱ እንደነበረ ነው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ ስለ ሐሰተኛው ክርስቶስ ወይም ወደፊት ብዙዎችን ሊያሳስተው ስላለው ክርስቶስ ሲናገር እርሱም ይላል ራሱ ከሁሉ በላይ ከፍ ከፍ እያደረገ ይመጣል። አያችሁ፣ ምክንያቱም ያው የሰይጣን እንትን ነው እና ይሄ የሐሰተኛው ክርስቶስ ሲመጣ ራሱን ከፍ እያደረገ ነው የሚመጣው። የሚገርመኝ አንዳንዴ የማየው በዓለም አሁን በዓለም ሰዎች ተቀባይነት እንዲያገኙ የሆነ መስሪያ ቤት ሄደው ራሳቸውን ኮሰስ ካደረጉ አይቀበሏቸው። ታውቃላችሁ? ይሄ እኮ የጠላት አሰራር እንደሆነ እኮ ከባድ ሄደህ ምን በለ እችላለሁ፣ አፈርሳለሁ፣ እገለብጣለሁ ምናምን ማለት መቻል አለብህ ስትል የማታደርገውን ሁሉ እኮ ነው። Oh, that's nice። ግንስ በትህትና okay እሞክራለሁ፣ ያው የተሰጠኝን በአግባቡ ለመስራት እሞክራለሁ ካልክ okay እንትን ነው የምትመስላቸው፣ ይሄ ብዙ የሚሰራም አይደለም አይነት ብለው ሊጥሉ ይችላሉ። አይደለም? አዎ። እና ግን ይሄ የሚያሳየው ያው ዓለም የሚገዛው አስተዳደር ስለሆነ በእግዚአብሔር ቤት ቢሆን አሁን ኦ ይሄ ሰው ትንሽ ትምክተኛ ነው ነው የሚባለው አይደል? አድርጋለሁ አድርጋለሁ ካለ ዓለም ግን እሱን ትፈልገዋለች። እና ምን እንለው የሐሰተኛው ክርስቶስ እንኳን ሲመጣ እንደዛ አድርጎ ነው። ዮሐንስ 8:50 ላይ ጌታ እነኛ አይሁዶች ጋር ሲነጋገር ክፉ ክፉ ቃል ተናገሩ፣ ተሳደቡ። አንተ እንደውም አጋንንት አለብህ፣ ሳምራዊ ነህ ምናምን ብለው ሲሳደቡ ጌታ ምን አላቸው? እናንተ ታዋርዱኛላችሁ፣ እኔ ግን የራሴን ክብር ስለማልፈልግ አልዋረድም አላቸው ይላል። እግዚአብሔር የተባረከ ይሁን። አየህ እነሱ በስድብ በቃ ከነበረበት ከፍታ ያወረዱት መስሏቸው ነበር። መጀመሪያ ምን መሬት ላይ ነኝ። አየህ ወንበር ላይ የተቀመጠው ሰውዬ ነው መሬት ተቀመጥ ስትለው የምታዋርደው። መሬት ላይ ከተቀመጠው ወዴት ታዋርደዋል? ቀድሞ ወርዷል። እና እኔ አልዋረድም፣ ክብሬን አልፈልግም አላቸው። ክብሩን የሚፈልግም በሰማይ አለ ብሏቸዋል። ወገኖቼ ራስን ከፍ ማድረግ ያዋርዳል። ራስን ዝቅ ማድረግ ከፍ ያደርጋል። ይሄ ሁልጊዜ አማኝ ማወቅ ያለበት ነው። በየትኛውም ዕለት ዕለት በምንኖረው ኑሮ፣ በምንራመደው እርምጃ፣ በምንወጣበት በምንገባበት ጊዜ ሁሉ እኛ ከሰዎች የተሻልን እንደሆን ማሰብ አይቻልም። አማኝ መሆን እስከፈለግን፣ ራሳችንን ክርስቲያን ብለን እስከጠራን ድረስ፣ እኔ እኮ ብለን በውስጣችን ገባችኋል። አንዳንዴ በአፋችን አንልም፣ ግን የምናሳየው ተግባር እኔ የተሻልኩ ነኝ የሚል ይሆናል። ይሄ ክልክል ነው። በቃ መጽሐፍ እግዚአብሔር አብሮን አይቆምም በእንደዚህ አይነት አካሄድ ውስጥ የሚያሳየው። አንዳንድ ሰዎች ደስ የሚሉኝ አሉ። አንድ ወንድም አውቃለሁና ጥሩ ቦታ ነው የሚሰራው፣ ብዙ ነገር ያውቃል። ግን እሱ ስላለበት እውቀት፣ እሱ እኮ ስለሚያውቀው እውቀት እንኳን ስታወሩት ይሰማችኋል። አረ እሺ፣ እናንተ እኮ በፍንጭ በተባራሪ በ news ምናምን የሰማችሁትን ነው የምታወሩት። እሱ እኮ ስራው ነው፣ ትምህርቱ ነው። ገባ? እሺ ይገርማል ብሎ ይሰማል። ጨዋ። አይ ያኛውን አዟዙረህ ግን ያኛው ቦታ ላይ ያኛው ሰውዬ ቢሆን አስበው ሊሰማው ሁሉ አይችልም። ለምን መሰላችሁ? በመስማት ዝቅ በማለት ውርደት የለም። በመናገር ከፍ ራስን ለማድረግ በመሞከር ነው ውርደት ያለው። ብዙ ጊዜ ነግሬያቸዋለሁኝ። ይሄ አንዲት የጓደኛችን እህት ታማ ምናምን ብዬ ልጠይቃት ሄዳ አጎትየው እዛ ቁጭ ብሏል አልጋ ጫፍ ላይ እና ዘመድ ነው ያው እሱ ቤት ውስጥ ነው። ሌላ ልጅ ሰው ነው የመጣው ሊጠይቅ፣ እንዴት ናችሁ ምናምን ብሎ ቁጭ ብሎ ምንድን ነው ያመመሽ አላት። እንደዚህ ነው ያመመኝ አለች። ያኛው ዝም ብሎ ይሰማል። ከዛ ይሄ እንትን ወስደሻል ampicillin ይላል። አዎ ወስጄ እሱም ብዙም አላሻለኝ። እሺ streptomycin ምናምን አልሞከርሽም? በቃ የመድኃኒት አይነት ይጣል። ከዛ እሱንም ሞክሬ ነበረ ብዙ እንትን ታዲያ injection እንትን ሳልወሰድሽም ምናምን በቃ እሱ ይላል ይላል። ያኛው ሰውዬ ጸጥ ብሎ ይሰማዋል። ከዛ ተነስቶ ሄደ። ሲሄድ ይሄኛው ሰውዬ ምን ያለ ምንድን ነው የሚሰራው ስራው አላት። ግብርና ነው። ታዲያ ስለ አፈር ሲጠየቅ ስለ መሬት ሲጠየቅ ቢናገር አይሻለው ባለ ለካ የኛው ሰውዬ ዶክተር ነው ለካ እዛ ጋር ቁጭ ያለው። ገባ። አንዳንድ የምታወራው ሰው ምን እንደሆነ አታውቀውም። ዝም ብለህ ampicillin ወስደሃል ምናምን ማለት አይገባም። ዝም ብለህ እንዴት ነው መድኃኒት ወሰድሽ ሐኪም ቤት ሄድሽ ማለት ይቻላል። እና አሁን ያ ሰውዬ ለክብር ብሎ የተናገረው ግን የሚያመጣበት ውርደት ነው። ምንድን ነው? አዋቂነትን በመግለጥ፣ ይሄንን በተለይ ስሙ፣ ይሄን ስሙ። አዋቂነታችሁን ለመግለጥ በመሞከር አዋቂነታችሁ አይረጋገጥም። አዋቂነታችሁን ዝም ብላችሁ አፍናችሁ ዝም ብትሉ፣ ባታውቁም ብታውቁም ትከበራላችሁ። ግን ታውቃላችሁ፣ እስቲ መጽሐፍ ቅዱስ ምን እንደሚል ምሳሌ፣ ሰነፍ ዝም ቢል ጠቢብ ሆኖ ይቆጠራል አይደል? አስበው፣ እግዚአብሔር ያሳይ። ሰውየው እኮ ምንም አያውቅም፣ አልተማረም። ግን የተማሩ ሰዎች መሀል ቁጭ ብሏል። አስቡት። አሁን በምሳሌ ላቅርብላችሁ። ይሄ አባባል ሰለሞን ስለ ሰነፍ አንድ ጊዜ ጥሩ ነገር ተናግሮ አያውቅም። ሰነፍን በሙቀጫ ብትወቅጡት ስንፍናው አይለቀውም፣ ለሰነፍ ጀርባ በትር ተገቢ ነው ምናምን ነው ብሎ የጻፈው። እዚህ ክፍል ላይ ብቻ ግን ከጠቢብ ጋር ያስተካከለው ጉዳይ ብሎ ብትሉስ ዝምታ ነው። እና ምን አለ ይሄ ሰው ያስቡ፣ ምንም አያውቅም፣ አልተማረም፣ አንደኛ ክፍል ምንም አያውቅም። እዚህ ጋር ምሁራን እየተወያዩ ነው እንበል። እዛ መሀል በአጋጣሚ ገብቷል እና እንትኑ እንዲህ ነው መደረግ ያለበት እያሉ ውይይት ሲወያዩ እሱ ዝም አለ። ዝም አለ። ከጥቂት ደቂቃ በኋላ የሚፈራው እሱ ነው። ምን እንደሆነ አይታወቅም። ገባ? በዛ ነገር ላይ expert ይሁን ፕሮፌሰር ይሁን አይታወቅም። ዝም አለ። ስለዚህ መጨረሻ ላይ እዛ ቤት ውስጥ ተከብሮ የሚወጣው እሱ ነው። ምናልባትም ጠጋ ብለውት እንዲህ ነው የተወያየነው፣ ጥሩ ነበረ፣ የሰጠነው አስተያየት ጥሩ ነበር፣ ትክክል ነበር ሲል እሱ ጭንቅላቱ ብቻ ነቅንቆ ቢወጣ ተከብሮ ይወጣል። እና አንዳንዴ እኮ እውቀትን ለመግለጥ በመሞከር፣ እስቲ አንድ ሰው ይምጣ እና ዩኒቨርሲቲ አስተማሪ ቢሆን መጥቶ አጫውቶን ሰላም ናችሁ፣ እንዴት ናችሁ፣ የት ነህ አንተ ስትሉት እዚያው ለምሳሌ ሜግል ዩኒቨርሲቲ አስተማሪ ቢሆን በአንድ ጊዜ እንዳወራው ሜግል እዛ lecturer ነኝ ቢል okay ምናምን ነው የምትሉት። ከሄደ በኋላ ያው እግዚአብሔርን የማትፈሩ ከሆናችሁ ማለት ነው፣ ይሄኔ እንትን እዛ guard ይሆናል ወይ ጠባቂ ይሆናል ነው የምትሉት። ግን እኮ ሰውየው lecturer ም ሊሆን ይችላል። ክብሩን በአንድ ያመጣዋል። የት ነው የምትሰራው ስትሉት አይ የሆነ እዚህ የትምህርት እንትን ውስጥ ነው የምሰራው ብሎ ዝም ቢል አይናቅም። ምን ለማለት ነው? ያለውን እንኳን ቶሎ expose ማድረግ ተገቢ አይደለም። አንዳንድ ሰዎች አላያችሁ እንዴ እንትን አለ እንዴ እኔ እስከ ዛሬ እንዴት አልነገርከኝም ሲባለው አይ ምን ሰዓት ፎቶግራፍ ነው እንዴ የት ነው የተመረቅከው? አላወራውማ። እየደመቀ እየደመቀለት ይሄዳል። እሺ እንግዲህ እኔም እንዳላሰፋው በዚህ ዙሪያ ግን በአጠቃላይ ምንድን ነው ክብርን መፈለግ አያስከብርም። ራስን ከፍ ማድረግ ከፍታን አያመጣም። ራስን ዝቅ ማድረግ ግን በውስጥ ታዋቂነት ክብር አለ። ይሄ በእግዚአብሔር ቤትም ከእግዚአብሔር ቤት ውጭም የሚሰራ ሕግ ነው። ለምን? የሰራዊት ጌታ እግዚአብሔር የሚያከብር አምላክ ስለሆነ። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን የሚያዋርድ ግን ከፍ ይላል። እንጸልያለን።